ጤና ይስጥልን ክቡራን የዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። ትራምፕ ምን ያህል ጦርነቶችን አስቁመዋል? የኢትዮጵያና የግብፅ ውጥረትን በማርገብ ሚና አላቸውን? የአሜሪካ ፕሬዝዳንት ዶናልድ ትራምፕ የሩሲያና የዩክሬንን ጦርነት በሰላም ለመቋጨት በዋነኝነት አሸማጋይ ሆነዋል። በዓለም ላይ ጦርነቶች፣ ግጭቶችና ውዝግቦችን ሰላማዊ እልባት በመስጠት ያላቸውን ሚና በከፍተኛ ሁኔታ አጉልተው የሚናገሩት ትራምፕ፣ ከዚህ ቀደም በግብፅና በኢትዮጵያ መካከል ሰላም አምጥቻለሁ ብለው ነበር። በዩክሬን የተኩስ አቁም ስምምነት እንዲደረስ በአውሮፓ ሀገራት መሪዎች ግፊት እየተደረገባቸው ያለው ትራምፕ ለራሳቸው ምስክርነት ሲሰጡ ተደምጠዋል። ስድስት ጦርነቶችን ቋጭቻለሁ፣ የተኩስ አቁም የሚለውን ሐረግ ሳልጠቅስ ነው እነዚህ ስምምነቶች ላይ መድረስ የቻልኩት ሲሉ ሰኞ ነሐሴ 12፣ 2017 ዓ.ም በዋይት ሀውስ ተናግረዋል። በማግስቱም እነዚህ ቋጨኋቸው ያሏቸው ጦርነቶች ቁጥር ወደ ሰባት ከፍ ብለዋል። የትራምፕ አስተዳደር የኖቤል የሰላም ሽልማት የሰላም ዋነኛ መሪውን አልፏቸዋል በማለት እንዲያበቁ አድርገዋል የተባሉ ጦርነቶችን ዘርዝሯል። አንዳንዶቹ ግጭቶች ምንም እንኳ ለረጅም ጊዜ በነበሩ ውጥረቶች መንስኤ ምክንያት የተከሰቱ ቢሆንም ለቀናት የቆዩ ናቸው። ትራምፕ በአሸማጋይነት ግጭቶች እንዲቆሙ ያስቻሏቸው አንዳንድ የሰላም ስምምነቶች ዘላቂነታቸው ጥያቄ ውስጥ ነው። ትራምፕ ስለ ግጭቶች በሚናገሩበት ወቅት የተኩስ አቁም የሚለውን ሐረግ በተደጋጋሚ በትሩዝ ሶሻል ማህበራዊ ሚዲያቸው ላይ ጠቅሰዋል። ቢቢሲ ቬሪፋይ የመረጃ ማጣሪያ እነዚህን ግጭቶችና ፕሬዝዳንት ትራምፕ በመቋጨት ተጫውቻቸዋል የሚሉትን ሚና ተመልክቷል። ኢትዮጵያና ግብፅ። ኢትዮጵያና ግብፅ ጦርነት ላይ ባይሆኑም ከታላቁ ህዳሴ ግድብ ግንባታና ሙሌት ጋር ተያይዞ ለዓመታት ውዝግብ ውስጥ ናቸው። 14 ዓመታትን የፈጀው እንዲሁም 5 ቢሊዮን ዶላር ገደማ ወጪን የጠየቀው ታላቁ የህዳሴ ግድብ አምስተኛ ዙር ሙሌት ተጠናቆ ምረቃው በመጪው መስከረም እንደሚካሄድ ኢትዮጵያ በቅርቡ አሳውቃለች። በግድቡ የውሃ ሙሌትና ከግድቡ በሚለቀቀው የውሃ መጠን ላይ ከታችኛው ተፋሰስ ሀገራት ጋር ሕጋዊና አስገዳጅ የሶስትዮሽ ስምምነት ካልተፈረመ ኢትዮጵያ የውሃ ሙሌቱን ማከናወን እንደሌለባት ስትወተውት የቆየችው ግብፅ፣ ይህንኑ በመድገም ስታስጠነቅቅ ቆይታለች። ግድቡን በሚመለከት በተከታታይ ሲካሄዱ የነበሩ የግብፅ፣ የሱዳን እና የኢትዮጵያ የሶስትዮሽ ድርድሮች አንዱ ወገን ሌላኛውን ለንግግሮቹ አለመሳካት ተጠያቂ በማድረግ ያለውጤት መበተናቸው ይታወሳል። ለግብፅ በግልጽ በመወገን አስተያየቷን በመስጠት የሚታወቁት ትራምፕ፣ ሰኔ ወር ላይ ሁለቱ ሀገራት በግዙፉ ግድብ ምክንያት ግጭት ውስጥ እንደነበሩ በመመልከቻቸው አስፍረዋል። ግድቡም በአስገራሚ የናይል ወንዝ ላይ ተጽዕኖ ያለው እንደሆነ ጠቅሰዋል። በሁለቱ ሀገራት መካከል ሰላም አለ። በእኔ ጣልቃ ገብነት ምክንያት ቢያንስ አሁን ላይ ሰላም አለ፣ እናም እንዲህ ሆኖ ይቆያል ሲሉ በትሩዝ ማህበራዊ ሚዲያ ገጻቸው ላይ ጽፈዋል። ትራምፕ ሐምሌ ላይ ከኔቶ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ዋና ጸሐፊ ማርክ ሩት ጋር በዋይት ሀውስ ባደረጉት ውይይት፣ ህዳሴ ግድብን አገራቸው በገንዘብ ደግፋለች፣ እንዲሁም ግድቡ ወደ ናይል የሚሄደውን ውሃ የሚዘጋ ነው ሲሉ አወዛጋቢ ንግግር አድርገዋል። እኔ ግብፅም ብሆን በናይል ወንዝ ውስጥ ውሃ እንዲኖረኝ እፈልጋለሁ፣ እሱ ላይ እየሰራን ነው፣ ችግሩ መፍትሔ ያገኛል ብለዋል። ትራምፕ በኢትዮጵያ ታላቁ የህዳሴ ግድብ ላይ የሰጡትን አስተያየት አስመልክቶ የግብፅ ፕሬዝዳንት አብደል ፈታህ አል-ሲሲ፣ ፕሬዝዳንት ትራምፕ የኢትዮጵያን ግድብ በተመለከተ የሁሉንም ወገኖች ጥቅም የሚያስጠብቅ ፍትሐዊ ስምምነት እንዲደረስ ያላቸውን ፍላጎት እንዲሁም ናይልን ለግብፅ የሕይወት ምንጭ አድርገው እውቅና መስጠታቸውን ግብፅ ታመሰግናለች ብለዋል። በጉዳዩ ላይ የኢትዮጵያ ባለስልጣናት በይፋ መግለጫ ባይሰጡም፣ የታላቁ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት ግዙፉ የህዳሴ ግድብ 100% የተገነባው ያለምንም የውጭ እርዳታም ሆነ ብድር በራስ አቅም መሆኑን አስታውቋል። የግብፅ ፕሬዝዳንት አብደል ፈታህ አል-ሲሲ አገራቸው በናይል ወይም በአባይ ላይ ያላትን የውሃ ድርሻ እንዲነካ እንደማትፈቅድ ከሳምንት በፊት ተናግረው ነበር።
ግብጽ በውሃ ደህንነቷ ላይ የተደቀነን የህልውና ስጋት ችላ ትለዋለች ብሎ የሚያስብ ማንኛውም አካል ተሳስቷል። ሁኔታውን መከታተላችንን እንቀጥላለን። ዓለም አቀፍ ሕጎችን መሠረት በማድረግ የሕዝቦቻችንን የህልውናና ሀብቶችን ለማስጠበቅ ማንኛውንም እርምጃ እንወስዳለን ሲሉ አልሲሲ አስጠንቅቀዋል። ግብጽ በአውሮፓውያኑ በ1959 የተፈረመውና የአብዛኛው የውሃውን ድርሻ የሚሰጣትን የቅኝ ግዛት ስምምነት ሙጥኝ ብላ ታሪካዊ ተጠቃሚነት በሚል መርህ የወንዙን ውሃ ሙሉ በሙሉ በበላይነት ለብቻዋ የመጠቀም ፍላጎት እንዳላት ኢትዮጵያ በተደጋጋሚ ትቃወማለች። ስምምነቱ ኢትዮጵያን ያላካተተ ከመሆኑ በተጨማሪ ግብጽ 55.5 ቢሊዮን ኪዩቢክ ውሃን እንዲሁም ሱዳን 18.5 ቢሊዮን ኪዩቢክ ውሃ እንድታገኝና 86% የናይል ውሃ የምትገብረውን ኢትዮጵያ ያለ ውሃ የሚያስቀር አግላይና ኢፍትሐዊ እንደሆነም ይጠቀሳል። ኢትዮጵያ የናይል ወንዝ ላይ ያላትን ድርሻዋን ባረጋገጠ መልኩ ፍትሐዊ እና ምክንያታዊ አጠቃቀም ላይ ስምምነት እንዲደረስና ግንባታው የግብጽ የውሃ ደህንነት ላይ አደጋ እንደማይጋርጥ ስታስታውቅ ብትቆይም፣ ከግብጽ በኩል ይህንን የመቀበል አዝማሚያ አልታየም። እስራኤልና ኢራን። እስራኤል በኢራን የኒውክሌር ፕሮግራም ማዕከላት ላይ ያነጣጠረ ነው ያለችውን ጥቃት ሰኔ 6፣ 2017 ዓ.ም መፈጸሟን ተከትሎ በሁለቱ አገራት መካከል ለ12 ቀናት የቆየ ግጭት መካሄዱ ይታወሳል። በዚህም ጥቃት የኢራን ጦር ኃይሎች አንደኛው ኃይል ቅርንጫፍ የሆነው የኢራን እስላማዊ አብዮታዊ ዘብ ዋና አዛዥ ሁሴን ሳላሚ፣ ከፍተኛ ወታደራዊ ባለስልጣናት እንዲሁም በርካታ የኒውክሌር ሳይንቲስቶች ተገድለዋል። ትራምፕ እስራኤል ጥቃት ከመፈጸሟ በፊት ጠቅላይ ሚኒስትር ቤንያሚን ኔታንያሁ በኢራን ላይ ለማካሄድ ስላቀደችው ዘመቻ እንደነገሯቸው አረጋግጠዋል። አሜሪካ ለእስራኤል ወግና የኢራንን የኒውክሌር ይዞታዎች ላይ ጥቃት የፈጸመች ሲሆን፣ ይህ ሁኔታ ግጭቱን በአጭሩ የመቋጨት እርምጃ እንደሆነም ተቆጥሯል። ትራምፕ ሰኔ 16፣ 2017 ዓ.ም ኢራን የተኩስ አቁም እንደምትጀምር በ12ኛው ሰዓት፣ እስራኤል የተኩስ አቁም እንደምትቀጥል በ24ኛው ሰዓት የ12 ቀናቱን ጦርነት የቋጩ የተኩስ አቁም ስምምነት ላይ ይደርሳል ሲሉ አወጁ። ግጭቱ ከተቋጨ በኋላ የኢራን ጠቅላይ መሪ አያቶላህ አሊ ካሜኒ አገራቸው ወሳኙን ድል እንደተቀዳጀች በገለጹበት ወቅት የተኩስ አቁም ስምምነት አልጠቀሱም። እስራኤል አሁንም ኢራን ልታጠቃ እንደምትችል በተደጋጋሚ ስትዝት ትሰማለች። ዘላቂ ሰላም ላይ ወይም የኢራን የኒውክሌር መርሃ ግብር ክትትል በተመለከተ የተደረሰ ስምምነት የለም ሲል በዋሽንግተን መቀመጫውን ያደረገው የብሩኪንግስ የምርምር ተቋም ከፍተኛ ባለሙያ የሆኑት ማይክል ኦ'ሃንሎን ተናግረዋል። ስለዚህ ያለው ነገር የተኩስ አቁም ስምምነት እንጂ ጦርነቱን የቋጨ አይደለም። ሆኖም እስራኤል በአሜሪካ እገዛ ኢራንን ማዳከሟ ስትራቴጂካዊ ጠቀሜታ ስላለው የተወሰነ ሚና ተጫውተዋል ብለዋል። ፓኪስታንና ህንድ። የኒውክሌር የጦር መሳሪያ በታጠቁ ህንድና ፓኪስታን መካከል ያለው ውጥረት ለዓመታት የዘለቀ ቢሆንም፣ በግንቦት ወር ላይ ህንድ በምታስተዳድራት ካሽሚር ጥቃት መፈጸሙን ተከትሎ ግጭት ተነስቶ ነበር። ከሁለቱ አገራት የ4 ቀናት ግጭት በኋላ ትራምፕ ህንድ እና ፓኪስታን አስቸኳይ የተኩስ አቁም ስምምነት ላይ መድረሳቸውን በማኅበራዊ ሚዲያ ገጻቸው ላይ ለጠፉ። ይህ የተኩስ አቁም ስምምነት በአሜሪካ ሸምጋይነት ረዥም የምሽት ድርድር ውጤት ነው አሉ ትራምፕ። ፓኪስታን ትራምፕ ተጫውተውታል ያለችውን ወሳኝ ዲፕሎማሲያዊ ጣልቃ ገብነት ጠቅሳ ከማመስገን በተጨማሪ ለኖቤል የሰላም ሽልማት አጨቻቸው። ህንድ በበኩሏ የአሜሪካን ተሳትፎ አጣጥላ የተኩስ አቁም ንግግሮች የተካሄዱት በህንድና በፓኪስታን መካከል በሁለቱ ወታደራዊ ኃይሎች መካከል በነበረው የቀጥታ ግንኙነት መስመር ነው ሲሉ የህንድ የውጭ ጉዳይ ሚኒስትር ቪክራም ሚስሪ አስታውቀዋል። ሩዋንዳና ዲሞክራቲክ ሪፐብሊክ ኮንጎ። በዲሞክራቲክ ሪፐብሊክ ኮንጎ በሩዋንዳ የሚደገፉት ኤም23 የተሰኙት አማጽያን በማዕድን የበለጸገችውን ምስራቃዊ ግዛት ከጥቂት ወራት በፊት መቆጣጠራቸውን ተከትሎ በሁለቱ አገራት መካከል የነበረው ዘመናት ያስቆጠረ ግጭት የበለጠ ተባብሷል። በሰኔ ወር ሁለቱ አገራት ለአስርት ዓመታት የዘለቀውን ግጭት ለማስቆም የሚያስችል ስምምነት በዋሽንግተን ተፈራረሙ። ትራምፕ ይህ ስምምነት በሀገሪቱና በአሜሪካ መካከል ያለውን የንግድ ልውውጥ ለማሳለጥ እንደሚረዳም ተናገሩ። ሆኖም የሀገሪቱ የተኩስ አቁም ስምምነት በመጣስ እርስ በርስ እየተወነጃጀሉ ሲሆን፣ አሜሪካ እና ዩናይትድ ኪንግደም ይህንን ውዝግብ ከሩዋንዳ ጋር አገናኝተውታል። የኤም23 አማጽያን ከዚህ የሰላም ስምምነት ራሳቸውን እንደሚያገሉም በቅርቡ ተናግረዋል። በኮንጎና በሩዋንዳ መካከል አሁንም ጦርነት እየተካሄደ ነው፣ የተኩስ አቁም ስምምነቱ ላይ አልጸናም ሲሉ የኦክስፎርድ ዩኒቨርሲቲ የታሪክ ፕሮፌሰር የሆኑት ማርጋሬት ማክሚላን ገልጸዋል። ታይላንድና ካምቦዲያ። ትራምፕ የታይላንድን ተጠባባቂ ጠቅላይ ሚኒስትር አሁን እየተቀጣጠለ ያለውን ጦርነት እንዲቆምና የተኩስ አቁም ስምምነት ላይ እንዲደርሱ አሁን እደውልለታለሁ ሲሉ ሐምሌ 19፣ 2017 ዓ.ም በትሩዝ ሶሻል ገጻቸው ላይ ለጠፉ። ሁለቱም ሀገራት በድንበር አካባቢ ያደረጉትን ሳምንት ያልቆየ ግጭት መቋጨትን ከጥቂት ቀናት በኋላ ፕሬዚዳንት ትራምፕ ተናገሩ። ሀገራቱ ያለምንም ቅድመ ሁኔታ አፋጣኝ የተኩስ አቁም ስምምነት ላይ ለመድረስ ተስማምተዋል አሉ። ማሌዥያ የሰላም ድርድሮች እያካሄደች የነበረ ቢሆንም፣ ትራምፕ የተናጠል ድርድሩን የማታቆም ከሆነ ሀገሪቱ ላይ ታሪፍ እጥላለሁ ሲሉም ዛቱ። በማሌዥያ ላይ ብቻ ሳይሆን ታይላንድና ካምቦዲያ ግጭቱን የማያቆሙ ከሆነ በእነሱም ላይ ታሪፍ እንደሚጥሉ አስፈራሩ። ሁለቱም ሀገራት ወደ አሜሪካ በሚልኳቸው የውጭ ንግዶች ላይ በከፍተኛ ሁኔታ ጥገኛ ናቸው። ታይላንድና ካምቦዲያ በድንበር ላይ ያለውን ግጭት ለማቆም ሐምሌ 19፣ 2017 ዓ.ም ስምምነት ላይ መድረሳቸው ተገለጸ። አርሜኒያና አዘርባጃን። የአርሜኒያና የአዘርባጃን መሪዎች ትራምፕ በሀገሪቱ የሰላም ስምምነት ለማስፈን ላይ ላደረጉት ጥረት የኖቤል የሰላም ሽልማት ማግኘት ይገባቸዋል ሲሉ ተናገሩ። ሁለቱም ሀገራት የሰላም ስምምነት ላይ መድረሳቸው በዋይት ሀውስ የታወጀው ከ2 ሳምንት በፊት ገደማ ነበር። ሁለቱ ሀገራት የሰላም ስምምነት እንዲፈርሙ ገፋፍተዋቸው ሊሆን ስለሚችል ሚናቸው እውቅና ሊሰጠው ይገባል ሲሉም ኦ'ሃንሎን ይናገራሉ። በናጎርኖ ካራባክን ግዛት ይገባኛል ጥያቄ ለ40 ዓመታት ያህል ጦርነት ውስጥ የነበሩት የሁለቱ ሀገራት መንግስታት መጋቢት ወር ላይ ጦርነቱን ሰላማዊ እልባት ለመስጠት ዝግጁ መሆናቸውን ተናግረው ነበር። ሰርቢያና ኮሶቮ። ትራምፕ ሰኔ አጋማሽ ላይ በሰርቢያና በኮሶቮ መካከል ግጭት እንዳይነሳ ማድረግ ማስቻላቸውን ተናግረዋል። ሰርቢያና ኮሶቮ ጦርነት ውስጥ ሊገቡ ነበር። ትልቅ ጦርነት ይሆን ነበር። ወደ ውጊያ የምትገቡ ከሆነ ከአሜሪካ ጋር ንግድ አይኖርም አልኳቸው። እነሱም ጦርነት ውስጥ አንገባም አሉ ሲሉ ትራምፕ ተናግረዋል። ሰርቢያና ኮሶቮ አልተዋጉም ወይም አልተታኮሱም፣ ስለዚህ የቆመ ጦርነት የለም ሲሉ ፕሮፌሰር ማክሚላን ያስረዳሉ። ኮሶቮ ከሰርቢያ መገንጠሏን ተከትሎ እውቅና በመነፈጓ ሀገራቱ ግጭት ላይ እንደነበሩ ይታወሳል። በአንድ ወቅት ሁለቱ ሀገራት የምጣኔ ሀብት ግንኙነታቸውን ወደ መደበኛ ለመመለስ በአውሮፓውያኑ 2020 በዋይት ሀውስ ስምምነት ቢደርሱም በወቅቱም ቢሆን ጦርነት ላይ አልነበሩም።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።